ከቁርአን ሱራዎች ውስጥ ትልቅ የምትባለዋ ሱራ ማን እንደሆነች አሳውቅሃለሁ ብለው ነበር። ቃል ነቢዩ አሉ አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን ብላ የምትጀምረዋ ሱራ ናት አሉ። ከሱረቱል ፋቲሓ ፈዲላ ወይም ደግሞ ትልቅነት አላህ ተባረከ ወተዓላ ወይም ነቢያችን ዓለይሂ ሰላቱ ወሰላም በርካታ ስሞችን ሰጥተዋታል። አልፋቲሓ፣ አሰብዑል መታኒ፣ አልቁርአኑል ዐዚም፣ ኡሙል ኪታብ ወገይሪ ዛሊክ።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، ሱረቱል ፋቲሓን የመቅራትና የመሐፈዝ ውስጧ ላይ ያሉ ህግጋቶችንም ተግባራዊ የማድረግ ትሩፋቶችን የያዘ ሐዲት ሲሆን ሐዲቱ ከአቡ ሰዒድ ኢብኑል ሙዓላ ረዲየላሁ ዐንሁ የተዘገበ ነው። ቃለ አቡ ሰዒድ አለ፣ ኩንቱ ኡሰሊ ሶላት እየሰገድኩኝ ነበረ። ፈደዓኒ አነቢዩ ነቢዩ ሰለላሁ ዐለይሂ ወሰለም ጠሩኝ። ፈለም ኡጅብሁ መልስ አልሰጠኋቸውም። ቁልቱ ከዛም አልኩኝ፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ፣ ኢኒ ኩንቱ ኡሰሊ ሶላት እየሰገድኩኝ ነበር ሲጠሩኝ አልኳቸው። ቃለ ነቢዩ አሉ፣ አለም የቁል ላሁ አላህ አላለም እንዴ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም አላህና መልእክተኛው በጠሯችሁ ጊዜ አቤት በሉ ተብሎ የለ እንዲ አሉኝ። ቱመ ቃለ ከዛም ነቢዩ አሉ፣ አላ ኡዓሊሙከ አዕዘመ ሱረትን ፊል ቁርአን ቁርአን ውስጥ ካሉ ሱራዎች ውስጥ ትልቅ የምትባለዋን ሱራ ላስተምርህ እንዲ አሉኝ፣ ላሳውቅህ እንዴቷ ሱራ እንደሆነች አሉኝ። ፈአኸዘ ቢየዲ ቀብለ አን ተኽሩጀ ሚነል መስጂድ ከመስጂድ ከመውጣትህ በፊት ከቁርአን ውስጥ ትልቋ ሱራ ማን እንደሆነች ላሳውቅህ እንዲ አሉኝ። ፈአኸዘ ቢየዲ ነቢዩ ያዙኝ እጄን። ፈለማ አረድና አን ነኽሩጀ መውጣት ስንፈልግ ቁልቱ ያ ረሱለላህ ኢነከ ቁልተ አንቱ የአላህ መልእክተኛ ሆይ ብለው ነበረ። ለኡዓሊመነክ አሳውቅሃለው አዕዘመ ሱረትን ሚነል ቁርአን ከቁርአን ሱራዎች ውስጥ ትልቅ የምትባለዋ ሱራ ማን እንደሆነች አሳውቅሃለሁ ብለው ነበር። ቃል ነቢዩ አሉ አልሐምዱሊላሂ ረቢል ዓለሚን አልሐምዱሊላሂ ረቢል ዓለሚን ብላ የምትጀምረዋ ሱራ ናት አሉ። ሂየ ሰብዑል መታኒ ወልቁርአኑል ዐዚም እሷ ናት ሱረቱ አልፋቲሓ አሰብዑል መታኒ በመባል የምትታወቀዋ ወልቁርአኑል ዐዚም ተብላ የተሰየመችዋም አለዚ ኡቲቱሁ አላህ ተባረከ ወተዓላ ለእኔ የሰጠኝ አሉ። ሱረቱ አልሕጅር ላይ ወለቀድ አተይናከ ሰብዐን ሚነል መታኒ ወልቁርአን አልዐዚም የሚል አንቀጽ አለ። በእርግጥም አሰብዐል መታኒን ሰጥተንሃል ብሏል አላህ። ሰባት ተደጋጋሚ የሆኑ ፊደሎች ወይም ሱራዎች ማለት ነው። የፋቲሓ አንቀጾች ሰባት ናቸው። እንደዚሁ ደግሞ ሱረቱ አልፋቲሓ ትደጋገማለች ሰላት በተሰገደ ቁጥር አሰብዑል መታኒ የተባለችው ለዚህ ነው። ወልቁርአኑል ዐዚም ታላቁ ቁርአን የተባለችው ደግሞ የቁርአኑን አጠቃላይ መልእክት ባጭሩ ሰብስባ ስለያዘች ነው። 114 ሱራዎች አጠቃላይ ሀሳባቸው ሱረቱ አልፋቲሓ ላይ ተሰብስበዋል። ፋቲሓ ከሶላት አርካኖች መሃል አንዷ ናት። ሶላት እየሰገደ ፋቲሓን ያልቀራ ሰው ሶላቱ ተቀባይነት የለውም። ብቻውም ይሁን ኢማምም ይሁን ማእሙምም ይሁን የስርም ይሁን የጀህር ሶላት ላይ ያለ ፋቲሓ ሶላት የለም። ራጂሑ ይሄ ነው። የተወሰኑ ዑለሞች የጀህር ሶላት ሆኖ የኢማሙን ቅራአ ከሰሙ ማእሙም የሆነ ሰው ባይቀራ ችግር የለውም ብለዋል። ላክን ከማስረጃ አንጻር ከዑለሞች አስተያየት ጠንካራው ማንኛውም ሰጋጅ ፋቲሓ ካልቀራ ሶላቱ ሙሉ አይሆንም። من لم يقرأ بفاتحة الكتاب لا صلاة له ተብሏል። ሱረቱል ፋቲሓን መቅራቱ ብቻ በቂ አይደለም። የግድ አቀራሩ የተስተካከለ መሆን አለበት። አቀራሩ ይስተካከል ዘንድ ደግሞ በትክክል የቀራ አስተማሪ ጋር ጠጋ ብሎ መቅራትና መማር የግድ ይላል። ከፍሎ እንጂ ፋቲሓን የሚያስተካክልለት ሰው ሁሉ ካላገኘ ገንዘብ ከፍሎ ፋቲሓን መማር ዋጅብ እንደሚሆንበት ኢብኑ ዑተይሚን ረሒመሁላህ ተዓላ ገልጸዋል። የአብዛኛው ሰው የፋቲሓ አቀራር ሲታይ እጅግ በጣም በርካታ ስህተቶች ይሰማሉ። ከልጅነት ከቤተሰቦቹ ሰው አብሮ እንደቀራው በዛው ነው አብሮ የሚያድገው፣ ስህተቱን ከምላሱ ጋር ማለት ነው። እማ ገና አፍ እንደፈቱ ልጆችን ትክክለኛውን የፋቲሓ አቀራር ማስተማር፣ ይህ ካልተሳካ ደግሞ የቁርአን እውቀት ላይ ብቃት ያላቸው አዋቂዎች ጋር በመቅረብ የኔ ፋቲሓ አቀራሬ ትክክል ነው አይደለም ብለን ራሳችንን ልንገመግምና አቀራራችንን ለማስተካከል ጥረት ልናደርግ ይገባናል። ሱረቱ አልፋቲሓ መካ ከወረዱ ሱራዎች መሃል አንዷ ስትሆን ሱረቱ አልፋቲሓ ተብላ የተሰየመችው የቁርአኑ መግቢያ ላይ ስለተቀመጠች ነው። ከሱረቱ አልፋቲሓ ፈዲላ ወይም ደግሞ ትልቅነት አላህ ተባረከ ወተዓላ ወይም ነቢያችን ዓለይሂ ሰላቱ ወሰላም በርካታ ስሞችን ሰጥተዋታል። አልፋቲሓ፣ አሰብዑ አልመታኒ፣ አልቁርአኑ አልዓዚም፣ ኡሙል ኪታብ ወገይር ዛሊክ። ሱራዋ የ30ውን ጁዝ መልእክት ባጭሩ ይዛለች። የእሷ ምስጢር ደግሞ ያለው إياك نعبد وإياك نستعين የሚለው ላይ ነው። 30ውን ጁዝ ቁርአን ሱረቱል ፋቲሓን አስተካክሎ የቀራ ሰው የ30ውን ጁዝ ቁርአን መልእክት ተረድቷል ማለት እንችላለን። ከሱረቱል ፋቲሓ ውስጥ ደግሞ إياك نعبد وإياك نستعين የሚለውን በሚገባ የተረዳ ሰው የፋቲሓን መልእክት ተረድቷል ማለት እንችላለን። ሱረቱል ፋቲሓን አስተካክሎ ከመቅራት ጋር አሁን ከጠቀስነው የሱረቱል ፋቲሓ አንገብጋቢነት አንጻር ማዕናዋን ማወቅ ተገቢ ነው። እያንዳንዱ ሙስሊም ሱረቱል ፋቲሓን አስተካክሎ ሊቀራ፣ ማዕናዋን ሊያቅ፣ ውስጧ ላይ ያሉ ህግጋቶችንም ተግባራዊ ሊያደርግ ይገባዋል። إياك نعبد وإياك نستعين ተውሒድ አልኡሉሂያ ነው። አርረሕማን አረሒም ተውሒድ ሩቡብያ ነው። ተውሒድ አልአስማ ወሲፋት ነው። አልሐምዱሊላህ ረብል ዓለሚን ተውሒድ ሩቡብያ ነው። ሶስቱንም የተውሒድ አይነቶችን ሰብስባ ይዛለች ነው። ብስሚላህ ራሕማን ራሒም ከሱረቱ አልፋቲሓ ይመደባል አይመደብም በዑለሞች መሃል ኺላፍ ያለበት ሲሆን ራጂሑና የተመረጠው ከሱረቱ አልፋቲሓ አይመደብም ብስሚላህ ራሕማን ራሒም። ነገር ግን ከሁሉም ሱራዎች፣ ቁርአን ውስጥ ካሉ ሱራዎች ሁሉም ሱረቱ አተውባ ስትቀር ከሁሉም ሱራዎች መግቢያ ላይ ራሱን የቻለ አንቀጽ ነው። ከሱራው የሚመደብ አይደለም። ፋቲሓን ስንቀራ የጃህር ሶላት ላይ ብስምላህ ብለን አንጀምርም፣ ጮክ ብለን አንቀራም በስመላን። በአንዳንድ መዝሀቦች መሰረት በስመላ ጮክ ተብሎ የሚቀራ ቢሆንም ራጂሑ ከነቢ ዓለይሂ ሰላቱ ወሰላም ሐዲቶች ከአብዛኞቹ የምንረዳው አቡበክር፣ ዑመር፣ ዑስማን ያደርጉት የነበረው ብስሚላህ ራሕማን ራሒም ያለ ድምፅ ብለው ጃህር ያደርጉ የነበረው አልሐምዱሊላህ ረብል ዓለሚን በማለት ነው። በኢማሙ ሻፊዒ መዝሀብ መሰረት ብስሚላህ ራሕማን ራሒም በጃህር ይቀራል። ብስሚላህ ራሕማን ራሒምን በጃህር ስለሚቀራ ብሎ ሶላተል ጅምዓ መተው፣ ቤት መስገድ ተገቢ አይደለም። አልፎ ሁሉ አንዳንድ ዑለሞች አንዳንዴ ብስሚላህ ራሕማን ራሒም ብለው ቢቀሩ ምንም ችግር እንደሌለው ተናግረዋል። ብስሚላህ ራሕማን ራሒም በአላህ ስም እንጀምራለን፣ ረሕመቱ ሰፊ በሆነው እጅግ በጣም አዛኝ በሆነው የእዝነቱን ውጤትም ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን ማለት ነው። እገዛና በረካን ፈልገን ቢስሚላህ የሚለው በአላህ መልካም ስሞች በሙሉ ማለት ነው። አላህ በሚለው ስም ብቻ ለማለት አይደለም። አሳዕዲ ረሒመሁላህ ተዓላ ተፍሲራቸው ላይ እንደጠቀሱት ቢስሚላህ በአላህ መልካም ስሞች በሙሉ ጀምራለሁ ማለት ነው። አራሕማን ራሒም ወይም አላህ የሚለው አልማእሉህ ማለት ነው። የሚመለክ በሆነው ከሱ ውጭ አምልኮ የማይገባው በሆነው በአላህ ስም እጀምራለሁ። ረሕማንና ረሒም የሆነው ረሕመቱ ሰፊ የሆነውና እዝነቱንም ለሚገባቸው አካሎች ባሉበት እንዲደርስ የሚያደርግ በሆነው በአላህ ስም ጀምራለሁ። የአላህ ተባረከ ወተዓላ ረሕመት ለሁሉም የሚደርስና የሚገባ ቢሆንም ረሕመቱ ሁለት አይነት ነው። ረሕመቱን ዓማ ወረሕመቱን ኻስ ብለው ዑለሞች ከፍለውታል። ዓም የሆነው ረሕመቱ ለሙስሊሙም ለካፊሩም ይደርሳል፣ ለሰውም ለእንስሳውም ይደርሳል። ኻስ የሆነው ረሕመቱ ደግሞ ለሙእሚኖች ነው የሚደርሰው፣ በአዱንያም በአኼራም ማለት ነው። በአኼራ ከጀሃነም የሚድኑበት ሲሆን በአዱንያ ከጥመት፣ ከኩፍር፣ ከሽርክ፣ ከቢድዓና ከሌሎችም ዳላላቶች አላህ ተባረከ ወተዓላ የሚጠብቅበት የረሕመት አይነት ነው። ነስአሉላህ አን የጅዐለና ሚመን እኽተሰሁም ቢረሕመቲሂ አልኻሳ ኢነሁ ዐላ ኩሊ ሸይኢን ቀዲር። አርረሕማን ረሒም የአላህን ተባረከ ወተዓላ መልካም ስሞችና መልካም ባህሪያትን የሚገልጹ ሁለት ምሳሌዎች ናቸው። ሁሉንም መልካም ስሞችና መልካም ባህሪዎችን ለአላህ ተባረከ ወተዓላ በሚገባው መልኩ ከሌላ መክሉቅ ጋር ሳናመሳስል ትርጉም አልባ ሳናደርግ ማመን ግዴታ ይሆንብናል። አንዱ የዓቂዳ ነጥብ ነው። ሱረቱል ፋቲሓ መዳሰስ፣ ሱረቱል ፋቲሓ ላይ መዳሰስ ካለባቸው ነጥቦች መሃል ማለት ነው። አላህ ተባረከ ወተዓላ ረሒም ነው ያለ ረሕመት፣ ዓሊም ነው ያለ ዒልም አንልም፣ እንደ ጃህሚዮች ማለት ነው። አላህ ተባረከ ወተዓላ ስሙ ረሕማን ነው፣ እንደዚሁ ደግሞ ረሒምም ነው። ይህ ለሱ ወስፍም ጭምር ነው። አላህ አዋቂ ነው ያለ እውቀት፣ ረሒም ነው ያለ ረሕመት አንልም። ለአላህ ተባረከ ወተዓላ ልናጸድቃቸው የሚገቡ ስሞችና ባህሪዎች ቁርአን ላይ ሐዲስ ላይ ተዘርዝረዋል። ከራሳችን የምንጨምረው ነገር የለም። ወሀከዛ ቁርአንና ሐዲስ ላይ የተነገረንን ከአላህ ጋር አይሄደም ብለን የምንተውበት ምክንያትና አጋጣሚም ሊኖር አይገባም። አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ ለአላህ ተባረከ ወተዓላ የተገባ ነው። ሐምድ ብሎ ማለት ምስጋናና ውዳሴ ማለት ነው። አላህን ተባረከ ወተዓላ የምናመሰግነው በአንደኛ ደረጃ አመስግኑኝ ስላለ ነው። ራሱን ስላመሰገነ ነው። እሱን ማመስገን የአላህን ተባረከ ወተዓላ ጌትነትና ሙሉነቱን የማመንም ምልክት ስለሆነ አላህን ተባረከ ወተዓላ የምናመሰግነው ሁሌም ሊሆን ይገባል። ከሰዎች በተቃራኒ ማለት ነው። ሰዎች የምናመሰግነው መልካም ነገር ሲያደርጉልን ብቻ ነው። አላህ ግን ተባረከ ወተዓላ ፊ ሰራኢ ወደራ የሚመሰገነው እሱ ነው። አሰናኡል ሙጥለቅ ለአላህ ነው ተባረከ ወተዓላ የሚገባው። ረቡል ዓለሚን የዓለማት ጌታ የሆነው ነው። ረብ ማለት ተንከባካቢ ማለት ነው። ዓለም ማለት ደግሞ ከአላህ ውጭ ያሉ ነገሮች በሙሉ ማለት ነው። ረብ ማለት ተንከባካቢ ማለት ነው። ካልነበሩበት ያስገኘ፣ የሁሉ ባለቤት የሆነ፣ የሁሉ ተንከባካቢ የሆነ ማለት ነው። አልዓለም ማለት ደግሞ ከአላህ ውጭ ያሉ ፍጥረታት በሙሉ ዓለም ይባላሉ። ሰዎች፣ ጂኒዎች፣ መላይኮች፣ እንስሳቶችና ከዚህ ውጭ ያሉ እኛም ማናቃቸው ነገሮች ማለት ነው። የእነዚህ ሁሉ ፈጣሪ ባለቤት ተንከባካቢ አላህ ብቻ ነው። ይህ ደግሞ የአላህን ተባረከ ወተዓላ ዐዘማና ሀያልነቱን ያሳያል። ከሱ ውጭ ያሉ በሙሉ ክብካቤ ያስፈልጋቸዋል፣ ጥበቃ ያስፈልጋቸዋል። ከጊዜ በኋላ የተገኙ ናቸው። ከጊዜ በኋላም የሚጠፉ ናቸው። ብቻውን ይቀራል ተባረከ ወተዓላ። ኩሉ መን ዐለይሃ ፋኒን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም እንዳለው፣ ወኢና ለጃዒሉነ ማ ዐለይሃ ሰዒደን ጁሩዛ እንዳለው። ኢዘን አልሐምዱሊላሂ ረቢል ዓለሚን ብለን በቀራን ቁጥር እኔ ማን ነኝ? ከየት ነው የመጣሁት? የማን ነኝ? መጨረሻዬ ወዴት ነው ልንል ይገባናል። ፋቲሓን በቀን አምስት ጊዜ አቀል ሸይ ፈርዱ ሰላት ላይ እየቀራን አልፎ ደግሞ አላህ ተባረከ ወተዓላ ያገረለትና የመረጠው ሰው ዊትር ሲሰግድ፣ አዱሓ ሲሰግድ፣ ሙጥለቅ የሆኑ ነዋፍሎችን ሲሰግድ ፋቲሓን ደጋግሞ በቀራ ቁጥር ፋቲሓ ውስጥ ያሉ አስራሮች ውስጡን ይቀይሩታል። ምስጋና የሚገባው፣ ውዳሴ የሚገባው፣ የተና የውዳሴ ባለቤት አላህ ነው ተባረከ ወተዓላ። ቢከፋኝም ቢደላኝም ማመሰግነው ሁሌ አላህን ተባረከ ወተዓላ ብቻ ነው። እርሱም የዓለማት ጌታ ነው። ከሱ በላይ ማንም የለም። ካልነበርኩበት ያስገኘኝ፣ የሚያስፈልገኝን ሁሉ የሚያሟላልኝ፣ ከኔ ምንም የማይፈልግና ምንም የማይጠብቅ የሆነው ጌታ አላህ ላመሰግነው ይገባል።
ላወድሰው ይገባል። እሱን ከማስቀየም ጥንቃቄ ላደርግ ይገባል። እኔ ላይ ያሉ ውለታዎች በሙሉ የእሱ ናቸው ነው። ማን ነው ልጄ አይን የለውም ብሎ ለልጁ አይን መስጠት የሚችለው? ማን ነው ለልጄ እግር የለውም እጅ የለውም ብሎ እጅ መስጠት የሚችለው? አንተ ላይ ያሉ ኒዕማዎች በሙሉ ከአላህ መሆናቸውን ስታቅ ይህን ሁሉ ኒዕማ የሰጠህን ጌታህን አላህ ተባረከ ወተዓላ ልትፈራው፣ ልታከብረው፣ ልትወደው ይገባል። ወማ ቢኩም ሚን ኒዕመቲን ፈሚነላህ ተብሏል። እናንተ ላይ አንዳችን ቢሆን ኒዕማና ጸጋ የለም የመጣው ከአላህ ቢሆን እንጂ ተብሏልና። አላህ ተባረከ ወተዓላ የሁሉም መክሉቅ ከሱ ውጭ ያሉ ነገሮች በሙሉ ረብ ሲሆን ሩቡብያውም ሁለት አይነት ነው። ሩቡብየቱን ዓማ ወሩቡብየቱን ኻሷ ብለው ይከፍሉታል። ሩቡብያ ዓማ ማለት ነፍስ ያለውን ነገር በሙሉ የሚንከባከብ መሆኑን የሚያሳይ የሩቡብያ አይነት ነው። ሰውም እንስሳውም ሙስሊሙም ካፊሩም ያለ አላህ ረሕመት መኖር አይችልም። አላህ ነው የሚንከባከበው፣ የሚያበላው፣ የሚያጠጣው፣ የሚያኖረው ማለት ነው። ሌላው ደግሞ ሩቡብያ ኻሳ አለ፣ ልዩ የሆነ ሩቡብያና ተንከባካቢነት ማለት ነው። ይህ ለሙእሚኖች ነው። ልባቸውን በኢማን በየቂን በተቅዋ እንዲገነባ ያደርጋል። ለመልካም ነገር ሁሉ ይወፍቃቸዋል፣ መጥፎን ነገር ሁሉ ያስወግድላቸዋል። የአላህ ተባረከ ወተዓላ ሩቡብያው ዝናብ በማውረድ የተዘራን በማብቀል ብቻ የተገደበ የሚመስለው ሰው ቁርአንን በአግባቡ አልተረዳም፣ ሩቡብያ የሚለውንም አልተገነዘበውም። የአላህ ሩቡብያ ዝናብ አውርዶ መሬት ላይ የተዘሩና የተተከሉ ነገሮችን ከማብቀሉ ይልቅ የሙእሚኖች ልብ ላይ ኢማንን፣ ተቅዋን፣ የቂንን ማብቀሉ ላይ የበለጠ ግልጽ ይሆናል ይላሉ ኢብኑል ቀይም ረሒመሁላህ ተዓላ። ረቡል ዓለሚን የዓለማቱ ብቸኛ ጌታ ከሚለው ተውሂድ አሩቡብያን የምንረዳ ሲሆን ተውሂድ ሩቡብያ ተውሂድ ኡሉሂያን ሊያስከትል ይገባዋል። ያለ ተውሂድ አልኡሉሂያ ተውሂድ ሩቡብያ ብቻውን አይጠቅም ነው። ማሊክ የውሚዲን የፍርዱ ቀን ንጉስና ባለቤት የሆነው አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ ዱንያ ላይም ሁሌም ንጉስና የፈጠራቸው ነገሮች ሁሉ ባለቤት ነው፣ ፈራጅ ነው። ከመሆኑም ጋር የውሚዲን ተባለ፣ የቅያም ቀን ንጉስ ተባለ፣ የቅያም ቀን ባለቤት ተባለ። ማሊክና መሊክ ልዩነታቸው እዚህ ጋ ነው። ማሊክ ካለን ባለቤት ማለት ነው፣ የፍርዱ ቀን ባለቤት፣ በዚያ ቀን የሚደረገው ነገር ሁሉ በሱ ቁጥጥር ስር ነው ያለው። መሊክ ካለን ደግሞ ንጉስ ማለት ነው፣ የፍርዱ ቀን ንጉስ ማለት ነው። ኢብኑ ጀውዚና ሌሎች እንደጠቀሱት ከማዕና አንጻር መሊክ የውሚዲን የሚለው የተሻለ ነው ብለዋል። አብዛኞቹ ቁራዎችም የቀሩት በሱ ነው። መሊክ የውሚዲን ብለው ነው የቀሩት ያለ መድ ማለት ነው። ሁሉም ንጉስ ባለቤት ነው። ሁሉ ባለቤት ግን ንጉስ አይደለም። ሁሉም ንጉስ ባለቤት ነው። ሁሉ ባለቤት ግን ንጉስ አይደለም እና መሊክ የውሚዲን ስንል የዛ የፍርዱ ቀን ንጉስ ካለን ባለቤትም ጭምር ነውና መሊክ የሚለው ይሻላል። አንዳንድ ቦታ ላይ የተለያዩ አቀራሮች እውቀት የሌለበት አካባቢ ላይ በዚህ መልኩ ከመቅራት መጠንቀቁ የተሻለ ነው። አላዋቂዎች ላይ ብዥታ ስለሚፈጥር ማለት ነው። ተማሪዎች ያሉበት ቦታ ላይ ስለ ዑሉም አልቂራአት የሚያውቁ ቁርአን በ10 መልኩ እንደሚቀራ የሚረዱ ሰዎች ባሉበት ቦታ ላይ ቢቀራ ምንም ችግር የለውም። ሱና መሆኑ እንዳይረሳ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን በተለያየ መልኩ እንዳስቀሩ እንዳይዘነጋ፣ አንዳንድ ሀገር ላይ እኛ የማንቀራውን አይነት አቀራር የሚቀሩ ሰዎችን ስህተት ላይ ናቸው እንዳይባል ሌላ አቀራር እንዳለ ማሳወቁ ተገቢ ነው። ነገር ግን አላዋቂ የሆኑ ሰዎች ባሉበት ቦታ ላይ ፊትና ሊያመጣ ስለሚችል መጠንቀቅ ያስፈልጋል። ማሊክ የውሚዲን ነው አብዛኛው ቦታ ላይ የተለመደው። ማሊክ የውሚዲን ብለን እንቀራለን። ለብቻችን ስንቀራ መሊክ የውሚዲን ብለን ብንቀራ፣ ሌሎች ቅራዎችንም ቃዒዳቸውን ካወቀን አቀራር ህጉን ከጠበቀን ከሼክ ከተማረን ብንቀራ ምንም ችግር የለውም። አላህ ተባረከ ወተዓላ የሁሉም ንጉስና ፈራጅ ከመሆኑ ጋር፣ ሁሌም የበላይ ከመሆኑ ጋር የቅያም ቀን ፈራጅና ዳኛ ንጉስ የተባለበት ምክንያት የአላህ ተባረከ ወተዓላ ንግስናው ይበልጥ ግልጽ የሚሆነው በዛ ቀን ስለሆነ ነው። ለሁሉም የሰው ልጆች ግልጽ የሚሆንላቸው ያለሱ ንጉስ እንደሌለ በሚገባ ጠንቅቀው የሚረዱት ያኔ ስለሆነ። ዱንያ ላይ ሲኖሩ ብዙ ንጉሶች አሉ። አምባገነን የሆኑ ንጉሶችን ጌታ ናቸው ብለው የሚያምኑ ደዒፎች ሊኖሩ ይችላሉ። አና ረቡኩም አልአዕላ ያለ ንጉስም ነበረ ዱንያ ላይ። የቅያም ቀን ግን አነል መሊክ አይነ ሙሉክ ዱንያ ሲል ማንም መልስ የሚሰጥ የለም። ሰማያትን በሙሉ በአንድ እጁ፣ ምድሮችን በሙሉ በሌላኛው እጁ ይዞ አላህ ተባረከ ወተዓላ አነል መሊክ አይነ ሙሉክ ዱንያ ይላል። እኔ ነኝ ንጉሱ፣ የአዱንያ ንጉሶች የታሉ ብሎ ይጠይቃል። ማንም መልስ አይሰጥም። ይህን አላህ ምን ይላል? ሊመን ልሙልኩ ልየውም ሊላሂ ልዋሒድ ልቀሃር። ዛሬ ንግስናው ለአላህ ነው፣ ብቸኛና ቀሃር አሸናፊ ለሆነው ብሎ ለራሱ መልስ ይሰጣል። በዛ ቀን የእሱ ንግስና ግልጽ ሆኖ ይበልጥ ግልጽ ሆኖ ለሁሉም ስለሚታይ የውሚዲን ተብሎ ተቀየደ እንጂ ዱንያም ላይ አኺራም ላይ እሱ ነው ተባረከ ወተዓላ የሚፈርደው። እያከ ነዕቡዱ ወእያከ ነስተዒን፣ አንተን ብቻ ነው የምናመልከው የምንተናነሰው፣ ራሳችን ዝቅ የምናደርገው ለአንተ ነው። ወእያከ ነስተዒን፣ እገዛ የምንፈልገውም ከአንተ ብቻ ነው። ማዕሙሉ መቀደሙ ሐስርን ያስይዛል ይላሉ ዑለሞች። ነዕቡዱ እያከ ወነስተዒኑ እያከ ማለት እየተቻለ እያከ ነዕቡዱ ወእያከ ነስተዒን መባሉና እያከ እያከ የሚለው መቀደሙ አንተን ብቻ አንተን ብቻ ነው የምናመልከው፣ ከአንተ ብቻ ነው እገዛ የምንጠይቀው ለማለት ነው፣ ለመገደብ ነው። ከአንተ ውጭ የምናመልከው የለም፣ ከአንተ ውጪ እገዛ የምንጠይቀው የለም ለማለት ነው። ዒባዳ ብሎ ማለት ማንኛውም አላህ ተባረከ ወተዓላ የሚወደው የሚቀበለው ስሩት ብሎ ያዘዘ የሆነ ንግግርም ይሁን ተግባር የቀልብ ስራ ማለት ነው። ይህ ሁሉ ዒባዳ ይባላል። ዒባዳ ትክክለኛ ይሆን ዘንድ ሁለት መስፈርቶች ሊኖሩት ይገባል። አንደኛው ለአላህ ተብሎ የተሰራ መሆን አለበት። ለሰው ብለው የሰሩት እንደሆነ ተቀባይነት ያጣል። ሁለተኛው ረሱሉ ሰለላሁ ዐለይሂ ወሰለም በሰሩት ሱና መሰረት ሊሆን ይገባዋል። በዚህ መልኩ እነዚህን ሁለት ነገሮችን መሰረት አድርጎ የተሰራ ዒባዳ አላህ ዘንድ ተባረከ ወተዓላ ተቀባይነት ያገኛል። ዒባዳውን የፈጸመውንም ሰው ይጠቅማል። እያከ ነዕቡዱ እያከ ነስተዒን ብሎ ዒባዳን አስቀድሞ ከዛም እስቲዓናን አስከትሏል። ዒባዳ የአላህ ሐቅ ነው። እስቲዓና የሰዎች ሐቅ ነው። በአግባቡ አላህን የተገዙ ሰዎች አላህ እገዛውን ይለግሳቸዋል። በአግባቡ አላህን የተገዙ ሰዎች አላህ እገዛውን ይለግሳቸዋል። እስቲዓና ከአላህ ውጪ ከማንም አይፈለግም። የሰው ልጆች በማይችሉት ነገር ነቢዮችን፣ ወልዮችን አግዙኝ፣ ጠብቁኝ፣ ድረሱልኝ አይባልም። አጠገባችን ያለና የሚችል የሆነን የሰው ልጅ በሚችለው ነገር አግዘኝ ብንለው ምንም ችግር የለውም። ሆኖም በአላህ መታገዙ የተሻለ ነው። ወደ ሰው እጅን ከመዘርጋት፣ ሰውን አግዘኝ ከማለት፣ ሰዎች በሚችሉት ነገር እንኳ ቢሆን በአላህ ብቻ መታገዙ በላጭና የተሻለ ነው። አላህ ተባረከ ወተዓላ ያገዘውና የረዳው ሰው ነገሮች ሁሉ ይቀሉለታል። አላህ እገዛውን የነፈገው ሰው ሰዎች እንኳ ሊያግዙት ቢሞክሩ ያሰበው አይሳካለትም። ከዚህም አስከትሎ ኢህዲነ ሲራጠ አልሙስተቂም ብሏል አላህ ተባረከ ወተዓላ። እስካሁን ባለው የአላህን ተባረከ ወተዓላ መልካም ስሞች፣ መልካም ባህሪዎች ከነገረን በኋላ መሀል ላይ የፋቲሓ ቁንጮ የሆነችውን እያከ ነዕቡዱ ወእያከ ነስተዒንን አስቀምጦ ተውሒዱና ዓቂዳው ያማረ ሰው ጌታውን የጠየቀ እንደሆነ አላህ ተባረከ ወተዓላ ፈጣን ምላሽ ይሰጠዋል። መጠየቅ ያለበትም ሁሉን ነገር ማድረግ የሚችለው ረቡል ዓለሚን የሆነውን አላህን ተባረከ ወተዓላ ብቻና ብቻ ነው። በአላህ ተባረከ ወተዓላ መልካም ስሞችና ባህሪዎቹ አምኖ የጌታውን ቀጥተኛውን መንገድ ጨብጦ ጌታው ያግዘኛል ብሎ አላህን የጠየቀ ባሪያ አላህ አያሳፍረውም። አላህን ተባረከ ወተዓላ ልንጠይቅ ከሚገባን ነገሮች ሁሉ፣ ከሚገቡን ነገሮች ሁሉ ዋናውና ሊያስጨንቀን የሚገባው የሂዳያ ጉዳይ ነው። ቀናውን መንገድ ጨብጭ ያለው ወይስ ስህተት ላይ ነው ያለሁት ልንልና አላህን ተባረከ ወተዓላ ሂዳያ ልንጠይቀው ይገባልና ኢህዲነ ሲራጣ አልሙስተቂም ኢያከ ነዕቡዱ ወኢያከ ነስተዒን ከማለታችን ጋር ኢህዲነ ሲራጣ አልሙስተቂም እንላለን። ሁሌም ውስጣችን ላይ የእስቲቃማ ነገር ሊያሳስበን ይገባል። እህዲና ምራን፣ አመላክተን፣ አጽናን፣ ቀጣዮች አድርገን አስሲራጥ አልሙስተቂም ትክክለኛ የሆነው መንገድ ላይ። ሁሌ ሙስሊሞች ለምንድን ነው ኢያከና ኢህዲነ ሲራጥ አልሙስተቂም የሚሉት? ሙስተቂም የሆነው መንገድ ላይ ለመሆናቸው እርግጠኛ ስላልሆኑ ነው የሚሉ ሙሸኪኮች አሉ። ኢህዲነ ሲራጥ አልሙስተቂም ማለት ወደ ቀናው መንገድ ምራኝ ማለት ብቻ አይደለም። ቀናው መንገድ ላይ ጽናት ስጠኝ፣ በዛው እንድቀጥል አድርገኝ፣ ቀናው መንገድ ላይም ጥንካሬ ስጠኝ ማለት ነው። መንገዱ ጫፍ ላይ ያሉ ሰዎች አሉ፣ የተንገዳገዱ ያሉ ሰዎች አሉ። ሄደው ሄደው ወደ መጨረሻ አካባቢ ኻተማቸው የሚበላሽባቸው ሰዎች አሉ። ኢህዲነ ሲራጠል ሙስተቂም ወደ ቀጥተኛው መንገድ ምራኝ፣ አመላክተኝ፣ መንገዱ ላይም ጠንካራ አድርገኝ፣ እስከ መጨረሻ ዘላቂም አድርገኝ ማለት ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ይሄን ሲደጋግሙ የሞቱት ዓለይሂ ሰላቱ ወሰላም። ሰሓቦችም ሌሎችም ይሄን የደጋገሙ የሞቱት፣ እስከ ቅያማ ቀን ድረስም ያሉ ሙእሚኖች ሙስሊሞች ይሄን የሚደጋግሙት ለዛ ነው። የትኛውም ሶላት ያለ ፋቲሓ ተቀባይነት የለውም። አንዱ ረካ ላይ ሱረቱል ፋቲሓን፣ ሌላኛው ላይ አያተል ኩርሲን፣ ሌላኛው ላይ አዋኽር ሱረቱል በቀራን፣ ሌላኛው ላይ ሱረቱል ኢኽላስን ቀርቼ ያበቃሉ አይባልም። ሁሌም ሁሌም ሂዳያን ልንጠይቅ ይገባል። ሲራጠል ሙስተቂም ብሎ ማለት ሐቅን ማወቅና በዛ ላይ መጽናት ማለት ነው። ሐቅን ማወቅና በዛ ሐቅ መጽናት፣ መስራት ያለብንን መስራት፣ መተው ያለብንን መተው ማለት ነው። ሂዳያ ለሰው ልጆች ከምግብ በላይ ያስፈልጋል፣ ከመጠለያ በላይ ያስፈልጋል። ሁዳ ላይ ቀናው መንገድ ላይ ያለ ሰው ዱንያ ላይ የሚደርሱበት አደጋዎችና ችግሮች ሁሉ ቀላል ናቸው። ወንጀል ማበሻ፣ ደረጃ ከፍ ማድረጊያ ናቸው። ሂዳያ ላይ ያልሆነ ሰው ከህይወቱ የሚጠቀመው ነገር የለም ቢጎዳ እንጂ፣ የአላህን ቁጣ ቢሸምት እንጂ። ስለዚህ ያ ረብ ጤና ስጠኝ፣ እንዲህ አድርግልኝ ከማለታችን ይልቅ ሁሌ አላህን ተባረከ ወተዓላ ሂዳያ ልንጠይቀው ይገባናል። ኢህዲነ ሲራጠል ሙስተቂም አሲራጥ ብቻ አላለም፣ አልሙስተቂም አለ አላህ ተባረከ ወተዓላ። ኢህዲና ምራን፣ ሂዳያ የሚገኘው ከአላህ ነው ማለት ነው ተባረከ ወተዓላ። አሲራጣ መንገዱን ምራን፣ አላህ ዘንድ የታወቀው መንገድ ማለት ነው። ብዙ መንገዶች ስላሉ አሲራጣ ኢህዲና ሲራጣ ኢህዲና ሲራጣ ተብሎ አይቀራም፣ ስህተት ነው። መንገድ ምራን ነው። ብዙ መንገዶች አሉ፣ አንዱ መንገድ ትይዛለህ። ነገር ግን ኢህዲና ሲራጣ መንገዱን ምራን ካለን አላህ ዘንድ የሚታወቅ መንገድ አለ ማለት ነው። አልሙስተቂም ቀጥ ያለ የሆነውን መንገድ ምራን። ብዙ መንገድ የሚባሉ ነገር ግን ወደ አላህ የማያደርሱ አሉ። ወደ አንተ የሚያደርሰው ቀጥተኛ የሆነውን መንገድ ምራን። ይህ መንገድ ደግሞ ሲራጥ አለዚነ አንዐምተ ዐለይሂም አንተ ትልቅ ውለታ የዋልክላቸው የነቢዮችን፣ የስዲቆችን፣ የሹሃዳዎችን፣ የሷሊሖችን መንገድ ምራን ማለት ነው። ገይር አልመግዱቢ ዐለይሂም ወለዳሊን የጠመሙትን አውቀው የጠመሙትን፣ ወዳሊን ያለ እውቀት በነሻጣና በደመ ነፍስ ጌታቸውን የተጓዙ ጌታቸውን የተገዙ ያሉትን የነሳራና የአይሁዶችን መንገድ ሳይሆና መግዱብ ዐለይሂም አይሁዶች ናቸው። እውቀት ኖሮት በእውቀቱ የማይሰራም እዚህ ውስጥ እንደሚገባ ታቢዒዎች ጠቅሰዋል። ዳሉን ማለት ደግሞ ነሳራዎች ናቸው። ያለ እውቀት ዝም ብሎ በደመ ነፍስ የሚንቀሳቀስ ሰውም ጌታውን ለማምለክ የሚሞክር ሰውም እዚህ ውስጥ ይገባል። የግድ ዐመልና ኢማን አብሮ ሊኖር ይገባል። ዕልምና ዐመል አብሮ ሊኖር ይገባል። ካልሆነ ግን ደላል ውስጥ መግባታችን አይቀርም ነው። ሱረቱ አልፋቲሓ አጭር ከመሆኗ ጋር እጅግ በጣም በርካታ ሙሂም የሚባሉ መሰላዎችን ይዛለች። የሱረቱ አልፋቲሓ ዋና ቁንጮዋ ሱረቱ ማነው አየቱ አልዒባዳ ወልእስቲዓና ወይም ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ሲሆን ሌሎችም እያንዳንዱ አንቀጾች ትልቅ ቁም ነገሮችን አዝለዋል። ተውሒድ አልኡሉሂያን፣ ተውሒድ አልሩቡብያን፣ ተውሒድ አልአስማ ወሲፋትን ሱረቱል ፋቲሓ ውስጥ እናገኛለን። እንደዚሁ ደግሞ አላህ ተባረከ ወተዓላ የሰው ልጆች ከሞቱ በኋላ ቀስቅሶ ስራቸውን ዋጋቸውን እንደሚሰጣቸውም ከሱረቱል ፋቲሓ እንረዳለን። ማሊኪ የውሚዲን ከሚለው ማለት ነው። እንደዚሁ ደግሞ የቀደር ጉዳይም ሱረቱል ፋቲሓ ላይ ተዳስሶ እናገኛለን። ኢህዲነ ሲራጣ አልሙስተቂም ስንል፣ ቀናውን መንገድ ምራን ስንል፣ አላህ ተባረከ ወተዓላ ኸይሩም ሸሩም ከሱ ዘንድ እንደሆነ፣ ሂዳያም ደላልም ከሱ ዘንድ እንደሆነ እንረዳለን። ወሀከዛ የነቢያት ጉዳይም ለሰው ልጆች ነቢ እንደሚያስፈልጋቸው፣ ነቢያት እንደተላኩም ከሱረቱል ፋቲሓ እንረዳለን። ኢህዲነ ሲራጣ አልሙስተቂም ከሚለው ቀናው መንገድ ሊታወቅና ልንከተለው የምንችለው ነቢይ ሲኖር ነው። ያለ ነቢይ የሰው ልጆች ትክክለኛው መንገድ ሊያውቁ አይችሉም። እንደዚሁ ደግሞ የተሳሳቱ ሰዎች ላይ ረድ ማድረግ ተገቢ እንደሆነ፣ ሐቅና ባጥል መለየት እንዳለበትም ከሱረቱል ፋቲሓ እንረዳለን። ኢህዲነ ሲራጠ አልሙስተቂም ሲራጠ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን፣ ቀናውን መንገድ ምራን ብቻ ብሎ ዝም አላለም። ገይሪል መግዱቢ ዐለይሂም ወለዳሊን በማለት ሐቅና ባጥል እንዲለይ አድርጓል። ወሀከዛ የእስቲዓናን አንገብጋቢነትም አላህ ነግሮናል። ያለ እስቲዓና የሰው ልጅ ህይወቱ ሊሳካ አይችልም። ሁሉም የሰው ልጅ ደዒፍ ነው፣ ደካማ ነው። አላህ ሲያግዘው ነው ካሰቡ ሊደርስ የሚችለው ነው። ሱረቱል ፋቲሓን አቀራሯን ልናሳምር፣ አስተካክለን ልናሐፍዝ፣ ማዕናዋን ልናቅና ውስጧ ላይ የተከለከሉ ነገሮችን ልንከለከል፣ የታዘዙ ነገሮችን ልንተገበር ይገባናል። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق.